አነስተኛ ምግብ ቤት ለመጀመር የሚያስፈልጉ ሶስት መሰረታዊ እቃዎች አሉ። ዛሬ ከሶስቱ እቃዎች ሁለቱን በስጦታ እናበረክታለን። እቃዎቹ ስራዎትን ያቀላጥፋሉ፣ በቀላሉም የሚጠቀሟቸው ናቸው። እቃዎቹ ከሌሎት ምኑን አነስተኛ ምግብ ቤት አለኝ ይላሉ። ስራዎትን ከመቀየር ባሻገር ለወደፊትም ይጠቀሙባቸዋል። ምግብ ቤት ከሌሎትም ለቤቶ መጠቀም የሚችሏቸው ናቸው። ዛሬ ከሶስቱ እቃዎች ሁለቱን በስጦታ እናበረክታለን። ስጦታውን ለማግኘት ደግሞ አብራችሁን መቆየት ያስፈልጋል። አነስተኛ ምግብ ቤት አሎት ወይስ ለመጀመር እያሰቡ ነው? ደህና። ታዲያ ስራውን ለመጀመር አስፈላጊ የሆኑ ሶስት የምግብ ቤት እቃዎች ይዘናል። ምግብ ቤት ለመክፈት አስፈላጊ የሆኑ እቃዎች ሊኖሮት ይገባል። ትክክለኛዎቹ መሳሪያዎች እስካልተዘጋጁ ድረስ የተፈለገውን ውጤት ማግኘት አይችሉም። ይህ ደግሞ ስራዎትን ይጎዳዋል። ሆኖም መጨነቅ አያስፈልግም። እኛ አነስተኛ ምግብ ቤት ለመጀመር አስፈላጊ የሆኑትን ሶስት የምግብ ቤት መሳሪያዎች ይዘን መጥተናል። ትክክለኛውን የምግብ ቤት እቃዎች ማግኘት አስፈላጊ ነው። ይህም የምግብ ቤት ስራውን ሊያሳካ ወይም ሊያከስር ይችላል። ትክክለኛውንና በጣም ተስማሚ የሆነውን በመምረጥ ረገድ በጣም ብልህ መሆን አለቦት። በምግብ ቤት ኩሽና ውስጥ የሚያገኟቸው መሳሪያዎች በቤቶ ውስጥ ከሚታዩ በጣም የተለዩ ናቸው። ለአንድ ኩሽና ደረጃውን የጠበቁ ምድጃዎችን፣ መጥበሻዎች፣ የዕቃ ማጠቢያዎች፣ መፋቂያዎች፣ መጠጥ ማቅረቢያዎች እና ሌሎችም በብዛት ያስፈልጋሉ። እንዲሁም ምግብ ለማዘጋጀት ድስቶች፣ መጥበሻዎች፣ የመለኪያዎችና ማንኪያዎች ያስፈልጎታል። ወደ ዛሬዎቹ ወሳኝ እቃዎች እንመለስ። የመጀመሪያው እቃ የአነስተኛ ፍሪጅ ነው። መቼም ስለ ፍሪጅ ጥቅም አንነግሮትም። የተለያዩ አይነት ማቀዝቀዣዎች አሉ። ፍሪጅ በመጠኑ አነስተኛ ሲሆን ደግሞ የተለየ ጥቅም ይኖረዋል። እኛ የምናስተዋውቆትም አነስተኛውን ፍሪጅ ነው። በቀላሉ ተንቀሳቃሽ መሆኑም ተመራጭ አድርጎታል። ሲንቀሳቀሱም እንዳይበላሹ ሆነው ነው የተሰሩት። በቀላሉ በቤት ውስጥና ከቤት ውጭ ሊጠቀሙባቸው ይችላሉ። አንዳንዶቹ መኪና ውስጥም በቀላሉ ሊገጠሙ ስለሚችሉ ለጉዞ ጥሩ አማራጮች ናቸው። መንገድ ዳር ምግብና መጠጥ ለሚሸጡ ሰዎችም ትልቅ ጥቅም ይሰጣሉ። በቅዝቃዜ እንዲቀመጡ የሚፈልጉትን እንደ መድኃኒት ያሉ ነገሮች ለመያዝም ጥሩ ዘዴ ናቸው። ያለ ኤሌክትሪክ የሚሰሩትም መኖራቸው ደግሞ የበለጠ ተፈላጊ ያደርጋቸዋል። በረዶና አይስክሬም እየዞሩ ለመሸጥ ያገለግላሉ። እነዚህን አነስተኛ ፍሪጆች ከ15,000 ብር ጀምሮ ማግኘት ይቻላል። ፍሪጆች ሊበላሹ የሚችሉ ምግቦችን ለረጅም ጊዜ እንዲቆዩ ይረዳሉ። ምግብ ቤት ሰርተው ወደ መሸጫ ቦታም ለመውሰድ ሊጠቀሙባቸው ይችላሉ። ምግብ ቢያድርቦትም ስጋት አይኖርም። ፍሪጆቹን በተለያዩ የኤሌክትሪክ መሸጫዎች ያገኟቸዋል። ሁለተኛው ዘመናዊ የአናናስ መቁረጫ ነው። አናናስ መቁረጥ ጊዜ ይጠይቃል። አሁን የምናስተዋውቁት የአናናስ መቁረጫ ካገኙ ግን ሁሉም ነገር በፍጥነት ይጠናቀቃል። የአናናስ መቁረጫ አናናስ ለመቁረጥ ብቻ ተብሎ የተሰራ ነው። ለጭማቂ ቤቶችና መንገድ ላይ አናናስ ለሚሸጡ ጥሩ አማራጭ ነው። ለቤቶ ገዝተውም ሊጠቀሙባቸው ይችላሉ። በምግብ ዝግጅት ላይ የተሰማሩ ሰዎችም ይህንን መቁረጫ ቢጠቀሙ ያዋጣቸዋል። መቁረጫ ቢኖርም ቢላ ግን ያስፈልጎታል። በቢላ አናናሱን ከላይና ከታች ይቆርጣሉ። ቀጥሎ የአናናስ መቁረጫውን እያሽከረከሩ መቁረጥ ነው። በዚህ ዘዴ በቀላሉ የአናናሱን ልጣጭ ማስወገድ ይችላሉ። አናናሱ በሚያምር ቅርጽ ተቆራርጦ ይወጣል። የአናናስ መቁረጫ ከ800 ብር ጀምሮ ገበያ ላይ ይገኛል። ይህ የአናናስ መቁረጫ ጊዜ ቆጣቢ ነው። ጠንካራ በመሆኑም ለረጅም ዓመታት ይጠቀሙበታል። መቁረጫውን በኩሽና እቃዎች መሸጫ ያገኙታል። ሶስተኛው ደግሞ መጥበሻ ነው። መጥበሻ ቢሆንም ከተለመደው ለየት ያለ ነው። ይህ መጥበሻ እንደ ሁኔታው አራት ክፍሎች ያሉት ነው። መጥበሻው ለፈጣን ምግብ ቤቶች በጣም አስፈላጊ ነው። በአንድ ጊዜ እስከ አራት አይነት ምግብ ያበስላል። በአንድ ጊዜ እስከ አራት አይነት ምግብ ማብሰል ያስችላል። በተመሳሳይ ሰዓት አራት እንቁላል ጥብስ ያዘጋጃል፣ ወይም ሁለት እንቁላል ጥብስና ሁለት እንቁላል ፍርፍር ያዘጋጃል ማለት ነው። ይህም ሰዓትን ይቆጥባል። በፍጥነት ደንበኞችን ለማስተናገድም ይረዳል። በተለያዩ ምድጃዎች ላይ ለመስራትም የሚያስችል ነው። በተለይም አነስተኛ ቁርስ ቤቶች ቢጠቀሙበት ያተርፉበታል። ቤት ውስጥም ሊኖሮት የሚገባ ዕቃ ነው። ዋጋው እስካሉ 900 ብር ብቻ ነው። መጥበሻውን በኩሽና ዕቃ መሸጫ ሱቆች ማግኘት ይችላሉ። ካልሆነም አድራሻውን በሀሳብ መስጫ ላይ ያገኛሉ። ወደ ዛሬው ስጦታ እንመለስ። ጥያቄው የሚከተለው ነው። የአናናስ መቁረጫውና የመጥበሻው ዋጋ ስንት ነው? መልሱን በሀሳብ መስጫ ላይ አስፍሩልን። በትክክል ከመለሱት መካከል ለሁለቱ መጥበሻውንና አናናስ መቁረጫውን በስጦታ እናበረክታለን። መላሾች ከበዙ በዕጣ እንለያለን። እነዚህ ዕቃዎች አነስተኛ ምግብ ቤቱን ውጤታማ ያደርጋሉ። ስራውን ካስፋፉም ይጠቀሙባቸዋል።
የትኛውን ዕቃ ይበልጥ ወደዱት? ሌሎች ሀሳቦች ከፈለጉ ከላይ ያሉትን ቪዲዮዎች ከፍተው ይመልከቱ። ጥሩ ጥሩ ሀሳቦችን ያገኛሉ። ጥያቄና አስተያየት ይላኩልን። ቻናሎትንም subscribe ያድርጉ። የደወል ምልክቷንም ይጫኑ። ቸር እንሰንብት።